ጸናጽል የመጽሐፍ ቅዱስ ጉዳይ እንጂ የሌላ አይደለም። አትናደዱ። ሁሉ ነገር ስለ ጌታ ሲወራ ልክ ኦርቶዶክስን attack ለማድረግ ይመስላችኋል። እና ምን ይወራ? መጽሐፍ ቅዱስ የሚያወራው ምን ይወራ? ተግባባ። ምን ይወራ? ስለዚህ ጴንጤ ምንም እንዳይተነፍስ ኦርቶዶክስ ኦርቶዶክስ እያሉ አሉ። ምን ይወራ? ኦርቶዶክስ ጋር አብዛኛው ይቅርታ ተረት እንጂ ጌታ የላትም። ከኢየሱስ ቀን ይልቅ ሌሎች ቀናቶች በጣም በኃይለኛው ይከበራሉ። ስለዚህ ለምንድን ነው የምትናደዱት ነው አልገባኝም። መጽሐፍ ቅዱስ ላይ ስለ ጸናጽል ስናወራ የኛ ነው፣ ስለ ከበሮ የኛ ነው፣ ምኑ የኛ ነው። ማኩረፍ ምን አመጣው? እኛ ጌታን ነው የምንሰብከው። ጌታ ሲሆን ለምንድን ነው የምትበሽቁት? ልክ እንዲህ ጆሮ ሰጣችሁ የምታዳምጡት ለመሳደብ ነው። የምናከብረው ጌታን ነው። እኛ ኢየሱስ ሲባል ደሙ የሚፈላ፣ እኔ እስላም እንደዚህ ሲናደድ አላይ። በኢየሱስ ጉዳይ ሲበሳጭ አይቼ አላውቅም። ጌታ ምስክሬ። በጣም ኢየሱስ ሲባል ደሙ የሚፈላ አብዛኛው ሲሳደብ ማየው የኦርቶዶክስ ወንድምና እህቶቼ ናችሁ። ወደፊት እንደኔ ሲገባችሁ ትቀየረ። እኔ ኢየሱስ ሲነገር ተናድጄ በሽቄ አላውቅም። ሁሌ የምመሰክረው ነው ቃሉ። ሁሌ ኢየሱስ ቀኑ ሁልጊዜ ነው። ቀኑ በሙሉ ያዳኙ የኢየሱስ ክርስቶስ ነው። ቀኑም ሌሊቱም። አይ አይደለም ካልከኝ በመጽሐፍ ቅዱስ ማስረጃ አምጣ፣ አምጣ። ከመጽሐፍ ቅዱስ ላይ ማስረጃ አምጣ። በዓሉ በሙሉ የሱ ነው። ስለዚህ አትናደዱ። ስለ ኢየሱስ ሲወራ ጠላት፣ እግዚአብሔር ምስክሬ፣ social media ላይ የምታዩት ኢየሱስ ሲባል ኢየሱስ በተባለ ቤት በሙሉ ስድብ ያለው የኦርቶዶክስ ወንድምና እህቶቼ ናቸው። It's sad። ምንም ነገር ለኢየሱስ አውራ፣ ስለ ኢየሱስ ተናገር፣ መጥተው ይሰድበዋል፣ መጥተው ይሳደባሉ፣ መጥተው ይሳደባሉ በየቀን የማይሰለቻቸው። ኢየሱስ ነቢይ ነው አልከኝ? አባቴ 72 ሚስት የሚሰጥ አምላክ ይዘህ ኢየሱስ ነቢይ ነው ትለኛለህ? አይከብድም? 72 ሚስት ሰጥቶ 30 ምርቃት አለውላ 100 የሚሞሉ አሉ። ምድር ላይ በደንብ ያከበሩ እስከ 100 ሴት የሚሰጣቸው አሉ። እሱን አምላክ ብለህ ይዘህ ስለ ኢየሱስ ታወራል? አይከብድም? ስለ ኢየሱስ ታወራል? የእናንተ እንኳን የፉገራ ነው አባቴ። የእናንተ እንኳን ለሚስት application መሙያ ነው አባ። ሚስት ፍለጋ ሰማይ ቤት 72 አንድ ቆንጆ ሚስት ስጠኝ እኮ አይደለም የሚባለው። እስቲ አንድ እንደው ጌታ ብቸኛ እንዳሉ እንደው አንድ ሚስት ስጠኝ እንኳን አላሉ። ሁለት ሚስት ስጠኝ አላሉም። ሶስትም አራትም አላሉ። የምድሩ አራት የሰማዩ 72። ኧረ በእናትህ ቺቺኒያን ይዘህ ደግሞ ስለ ኢየሱስማ አታወራ። ቺቺኒያን ሙሉ ይዘህ ሰማይ ቤት ስትለጣለጥ ልታመሽ ጌታ ይቅር ይበላችሁ። በእውነት ያሳዝናል። ሰማይ ቤት ስትለጣለጡ ላያችሁ እንደው ኧረ ተው አስቡ። ማን ነው እንደዚህ ጭንቅላት ሰው የሚደፍነው? በእውነት የሰውን ጭንቅላት እንዴት ሰው በዚህ ደረጃ ይደፍነዋል? እንዴት ይደፍነዋል? እንዴት የሰው ልጅ በዚህ ደረጃ ይደፈናል? እግዚአብሔር ፊት እንደዚህ አይነት ነገር ታደርጋለህ። 72 ሚስት ውሰድ ብሎ አላህ ፊት ይሰጣል። 72 ሚስት ውሰድ አንተ ምን ችግር አለው ትባላለህ። አረ ልቦና ይስጣችሁ።
ያንን ነው የምልህ። ስለዚህ ጥሩ ነው። ለነገሩ በርቱ። ምክንያቱም እንዳልኳችሁ አበሻ ማንበብን ስለማያውቅ ዝም ብሎ ያምናል። አበሻ ለማንበብ የተፈጠረ አይደለም። አብዛኛው አበሻ ያነበበ ጊዜ ይነቃል፣ ይጎብዛል፣ ይጠይቃል። የሚያነብሰው ጠያቂ፣ የማያነብሰው ዝም ብሎ ተከታይ። የሚያነብሰው ይጠይቃል። ካነበብክ wait a minute ምንድን ነው ብለህ ትጠይቃለህ። ዝም በል ሲሉ ነው የህይወት ጉዳይ ዝም በል ኧረ ትልልቆች ትልቅ እግዚአብሔር ነው። ትጠይቃለህ። ያልገባሃል you ask። በአንተ ህይወት የሚፈራ የለም። እንዳትፈራ። ህይወትን ሲኦል ቢገባ የሚያወጣልህ የለም። ተግባባን። በህይወት ጉዳይ አትጠይቅም የሚባል ነገር የለም የለም በህይወት ጉዳይ። ስለዚህ biggest problem ሲስዬ እንዴት ነህ? በህይወት ጉዳይ ላይ አትጠይቅም። ኧረ እንደዚህ አድርግ፣ ኧረ እንደዚህ በል ነው። እንዳትፈራ ጠይቅ። አምላክህን እወቅ፣ የሚያድንን እወቅ። እሱ ነው ሰላም የሚሰጠው። እኔ ጠያቂ ነኝ፣ ደፋር ነኝ። ጠይቃል። ምን ያመጣል? ህይወት ይቀየራል። አዎ፣ እኛ ስለ ክርስቶስ ስናወራ ሙስሊሞች መጥተው ጣልቃ ገብተህ ስትናገር እነግርሃለሁ። ስለ ኢየሱስ ነው የምናወራው። የእናንተ ነቢዩ መሐመድ ነው ሞተዋል። በግልጽ ነቢዩ መሐመድ ሞተዋል። እኔ ራሱ የት እንደምገባ አላቅም ነው ያላችሁ ነቢዩ መሐመድ ራሱ የት እንደምገባ አላቅም ብሎ ቃል በቃል ነው የተናገረው። ጠይቁት። የት እንደምገባ እኔ እንኳን አላቅም ብሎ ነው የነገረ። መልስ እንኳን የለም። እኔ የት እንደምገባ አውቃለሁ። የት ነው የምገባው? ኢየሱስ ጋር ጌታዬ ጋር ነው የምሄደው። እንዲሁ በጸጋው፣ በእኔ ስራ አይደለም። በእኔ ስራማ ኧረ በእኔ ስራ አይደለም። በጸጋው ከጌታ ጋር ሙሉ ጴንጤን ጠይቀው፣ ሙሉ ጴንጤን ጠይቅ። ትድናለህ ወይ? ድናሃል? No, ትድናለህማ አትለውም። ድኛለሁ ነው የሚል። በአንተ ስራ ነው በለው። No፣ በእኔ ስራ አይደለም። በማዳን ክዳን በአብ ዘንድ ጠበቃ አለ። አምጣው አባቴ፣ የምወደው ጥቅስ እሞ በአብ ዘንድ ጠበቃ አለኝ ይላል። ኡፍ፣ አንጀት ቂቤ የሚያጠጣ እኮ ጥቅስ ነው ያለው። ጴንጤ ምድረ ጥቅሳም፣ ጴንጤ ጥቅሳም፣ ጴንጤ ጥቅሳም ነው አባቴ። በአብ ዘንድ ጠበቃ አለን ይላል።